ይህ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት የዜና ሰዓታችን ነው። ከዜናው በተጨማሪ ዕለቱ በታሪክ ውስጥ ይዘንላችኋል። አብረናችሁ የምንቆየው ገዛኸኝ መኮንንና ሶስና አሸናፊ ነው። እናንተ አብራችሁን ከኛ ጋራ like እያደረጋችሁ እንድትዘልቁ በአክብሮት እንጋብዛለን። መልካም ቀን ይሁንላችሁ።
ጤና ይስጥልኝ የአዲስ ቅኝት New Perspective አድማጮችና ተመልካቾች፣ ዕለቱን በታሪክ ውስጥን በማስቀደም ወደ ዕለታዊ ዜናዎቻችን እንመራችኋለን። ዛሬ June 15 ቀን 2022 ዓመተ ምህረት ነው። በቅድሚያ የምንሄደው ወደ 1846 ነው። በቅድሚያ የምናመራው ወደ 1846 ነው። የዩናይትድ ስቴትስና ታላቋ ብሪታንያ የኦሬጎን ድንበር ስምምነትን ተፈራረሙ። በዚህም መሰረት 49ኛው parallel በአሜሪካና ካናዳ መካከል ዋነኛው የወሰን መለያ ሆኖ እንዲያገለግልና ከሮኪ ተራሮች ተነስቶ በቫንኮቨር ደሴቶች አቋርጦ እስከ ዋናው መሬት ድረስ ያለው ወሰን የሁለቱ ማካፈያ እንዲሆን ስምምነቱ ይደነግጋል። ይህ ታሪካዊ ስምምነት የተፈረመው በ1846 በዛሬዋ ዕለት ነበር። 1944 የተባበሩት የኮመንዌልዝ ፌዴሬሽን ፓርቲ በሳስካችዋን በአብላጫ ድምፅ አሸነፈ። ከ52 መቀመጫ ካለው ፓርላማ 47ቱንም ተቆጣጠረ። ቶሚ ዳግላስም የመጀመሪያው የካናዳ ሶሻሊስት ፓርቲ መሪ ሆኖ የመንግስት ስልጣን ጨበጠ። በስልጣን ዘመኑም መሬት አንቀጥቅጥ የተባለለትን የህዝብ ጤና ኢንሹራንስና ሌላም ህብረተሰባዊ ፖሊሲዎችን ይፋ አደረገ። ይህ የሆነው በ1944 በዚህ ዕለት ነበር። 1992 የህዝብ ተወካዮች ምክር ቤት የካናዳን የጾታ ጥቃት ህግ አጸደቀ። ህጉ በቃ ማለት በቃ ነው፣ No Means No በመባል ይታወቃል። ይህ የሆነው በ1992 በዛሬው ዕለት ነበር። 1993 የሮኪ አልበርታ ጠቅላይ ሚኒስትር ራልፍ ክሊን ለሰባተኛ ተከታታይ ጊዜ በግዛቲቱ የኮንሰርቫቲቭ ፓርቲ መሪ ሆኖ ተመረጠ። በጡረታ እስከ ተገለለበት እስከ 2006 ዓመተ ምህረት ድረስም በግዛቲቱ ጠቅላይ ሚኒስትርነት አገልግሏል። ይህ የሆነው በ1993 በዛሬዋ ዕለት ነበረ።
ለዛሬ ያዝናቸው አልጸጸትም ያለው ሁለት ጊዜ ሞትን ያመለጠው ካናዳዊ ወታደር ወደ አገር ቤት ሊመጣ ነው። የትግራይ ኃይሎች ለድርድር ዝግጁ መሆናቸውን ገለጹ። ባልታወቀ በሽታ ምክንያት ዶሮና እንቁላል ወደ ገበያ እንዳይገቡ እግድ ተጣለ። ወደ community ዜናዎች ስናመራ የኢትዮ ስታር እግር ኳስ ቡድን በመጪው ቅዳሜ የገቢ ማሰባሰቢያ ውድድር ሊያደርግ ነው። የ P2P ወይም ህዝብ ለህዝብ የተሰኘው ምግባረ ሰናይ ድርጅት በኮቪድ ምክንያት ተቋርጦ የነበረውን የበጋ ወራት የመቀበያ የመዝናኛ ዝግጅት በክሪስቲ ፓርክ እንደሚያደርግ ገለጸ። የኢትዮጵያ ካናዳውያን ኔትወርክ ኢክናስ የጀልባ ሽርሽር ፕሮግራም ማዘጋጀቱን ገለጸ። መልካም ቀን እንዲሆንላችሁ እንመኛለን። አብራችሁን ዝለቁ። አልጸጸትም ያለው ሁለት ጊዜ ሞትን ያመለጠው ካናዳዊ ወታደር ወደ አገር ቤት ሊመጣ ነው። እድል ሊሆን ይችላል ወይም የመለኮት ጣልቃ ገብነት ብቻ ለመተንበይ ከሚያስቸግረው ጦርነት መሃል ጄቲ በተአምር ተርፏል። በዩክሬን ጦርነት ላይ የተሳተፈው የካናዳ ጦር ሰራዊት አባል እነሆ በጦርነቱ ላይ ቆስሎ ወደ ሀገሩ ሊመጣ ነው ተብሏል። የቀድሞ የወታደራዊ ምህንድስና ተዋጊ ጦር አባል ከዚህ ቀደምም በደም አፋሳሹ የአፍጋኒስታን የካንዳሃር የወይን ሸለቆ ጦርነትም ላይ ተካፋይ ነበር። በ2006 እንዳሁኑ ሁሉ ሕይወቱን ሊያሳጣ የሚችል አደጋ አጋጥሞት ነበር። ነገሩ የሆነው እሱና ጓደኞቹ በአሜሪካው A10 የምድር ጥቃት ጣይ አውሮፕላን ድብደባ ለትንሽ በተረፉ ጊዜ ነው። በመጨረሻዋ ደቂቃ ድንገት ከመሸገበት ሲወጣ አውሮፕላኑ የጣለው ቦምብ በአቅራቢያው የነበረውን የነዳጅ ማጠራቀሚያ ጋን አወደመው። እሱም በተአምር ተረፈ። አሁን ደግሞ በዩክሬን ጄቲ ሞትን ለሁለተኛ ጊዜ አመለጠ።
ለሁለተኛ ጊዜ ሞትን ያመለጠበት መንገድ ትንሽ ጸዳ ይላል። የአራዳ ልጆች እንደሚሉት ወይም ፈረንጆች ሞትን ያመለጠበትን መንገድ cool ነው እንደሚሉት ያለ በደቡባዊቷ ዩክሬን ጥርት ባለው የወርሃ ግንቦት ሰማይ ስር ከተወሰኑ የዩክሬን ወታደሮች ጋር ሆኖ ከጀርባቸው የከባድ መሳሪያ ተኩስ እንደ ሙዚቃ አጅቧቸው የቅኝት ማማ ለመትከል እየተንደፋደፉ ነበር። ከሩሲያ ወታደሮች ፈቀቅ ብላ በምትገኘውና ጦርነቱ ከተጧጧፈባት ዛብሮፊያ ከተማ አቅራቢያ ነበሩ። ጂቲ በከባድ መሳሪያ ተኩስ የተመቱ ሁለት ጓደኞቹን አንዱ በጽኑ የቆሰለ ሌላው የሞተ ጓዱን አስከሬን ሊጎትት ሲታገል ነው ተመቶ የቆሰለው። ጄቲ የ50 ዓመት የኦቶዋ ነዋሪ ሲሆን ታሪኩን ያጫወተው ደግሞ ለሲቢሲ ነው። በመጪው July 3 በሜሪላንድ ለሚካሄደው የሰሜን አሜሪካ የስፖርትና የባህል ፌስቲቫል ESFNA ዝግጅት ላይ የቶሮንቶ ቡድን ኢትዮ ስታር ገቢ ለማሰባሰብ የሚረዳ ዝግጅት በመጪው June 18 ቀን በኪችነር ከተማ ሊያካሂድ መሆኑን የኪችነር ኢትዮጵያ ማህበር አመራር ከሆኑት አንዱ አቶ ዘሪሁን አዲሱ ገልጸዋል። አቢሲኒያ ከኢትዮ ስታር ቡድን ጋር በሚያደርጉት በዚሁ የእግር ኳስ ግጥሚያ ላይ በመገኘት ወደ ሜሪላንድ ለሚጓዘው ኢትዮ ስታር ቡድን ድጋፍ እንዲያደርጉ የቡድኑ አሰልጣኝ ታዋቂው እግር ኳስ ተጫዋች አሸናፊ ግርማና ጠበቃ ተክለ ሚካኤል አበበ ጥሪ አቅርበዋል። በዕለቱ ልዩ ልዩ መዝናኛ የሚኖር ሲሆን የአሸናፊ ግርማ ስፖርት አካዳሚ ታዳጊ ህጻናት ከኪችነር አቻቸው ጋር ይጫወታሉም ተብሏል። የ P2P ወይም ህዝብ ለህዝብ የተሰኘው ምግባረ ሰናይ ድርጅት በኮቪድ ምክንያት ተቋርጦ የነበረውን የበጋ ወራት መቀበያ የመዝናኛ ዝግጅት በክርስቲና ብሉር ፓርክ በመጪው July 9 ቀን ሊካሄድ መሆኑን አቶ ተፈሪ ንጉሴ የ P2P ስራ አስፈጻሚ ለአዲስ ቅኝት ገልጸዋል። በ July 9 በክርስቲ ፓርክ ሁሉም ኢትዮጵያዊና ኤርትራዊ ተገኝቶ እየተዝናና ድጋፍ የሚፈልጉ ወገኖችንና P2P የተቋቋመለትን ዓላማ እንዲደግፉ ጥሪ አቅርበዋል። የኢትዮጵያ ካናዳውያን ኔትወርክ ኢክናስ የጀልባ ሽርሽር ፕሮግራም ማዘጋጀቱን ገለጸ። ኢክናስ የቶሮንቶና ሃሚልተን chapter ገቢው በጦርነት ለተፈናቀሉ የወልቃይትና አፋር ወገኖች የውሃ ጉድጓድ ለማስቆፈርና ንጹህ ውሃ ለማቅረብ የሚውል ነው ብሏል። ኢክናስ ቶሮንቶ በመግለጫው። የትግራይ ኃይሎች ከኢትዮጵያ መንግስት ጋር ከ18 ወራት በላይ ሲያደርጉት የነበረውን ጦርነት ለማብቃት በኬንያ መንግስት አሸማጋይነት በሚካሄድ ድርድር ላይ ለመሳተፍ ዝግጁ መሆናቸውን አስታወቁ። በህወሓት ሊቀመንበርና በክልሉ ፕሬዚዳንት ደብረጽዮን ገብረ ሚካኤል ተፈርሞ የተሰራጨው ደብዳቤ የወጣው የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በህዝብ ተወካዮች ምክር ቤት ተገኝተው መንግስታቸው ጦርነቱን በሰላም ለማብቃት ፍላጎት እንዳለው ካሳወቁ በኋላ ነው። ከህወሓት በኩል የወጣው ደብዳቤ ከዚህ በፊት ቡድኑ ለድርድር ያቀረባቸውን ቅድመ ሁኔታዎች አላካተተም። የኬንያውን ፕሬዚዳንት ኡሁሩ ኬንያታ ላደረጉት ጥረት አድናቆቱን የገለጸው ህወሓት በድርድሩ ላይ ለመሳተፍ የሚችል ከፍተኛ የመልእክተኞች ቡድን ወደ ኬንያ መዲና ናይሮቢ ለመላክ ዝግጁ መሆኑን አመልክቷል። ደብዳቤው የአፍሪካ ህብረት የሚጠበቅበትን ያህል አለማከናወኑን በመግለጽ አጥብቆ የተቸ ሲሆን ባለፉት ወራት ሰላም ለማውረድ ከመቀሌ አዲስ አበባ ሲመላለሱ በነበሩት የአፍሪካ ህብረት ልዩ መልእክተኛ ላይም ጥያቄ አንስቷል። ለድርድር ዝግጁ መሆናቸውንም በተመለከተ ለሰላም ተጨማሪ ርቀት ለመሄድ ዝግጁ መሆናችን ከደካማነት ወይም ከስግብግብነት በመነጨ የቆምንለትን መርህ ለመተው እንደ መዘጋጀት ተደርጎ መታየት የለበትም ብለዋል። በዚህ ድርድርም በኬንያ መንግስት መሪነት የአፍሪካ ህብረት፣ የተባበሩት መንግስታት፣ አሜሪካ፣ የተባበሩት አረብ ኤምሬት ተሳታፊ እንዲሆኑም ጠይቋል። ጠቅላይ ሚኒስትር አብይ ማክሰኞ ሰኔ 7 2014 ዓ.ም በህዝብ ተወካዮች ምክር ቤት ተገኝተው እንደተናገሩት መንግስታቸው ከየትኛውም ወገን ጋር ሰላም ማውረድ እንደሚፈልግ፣ ለዚህም ኮሚቴ ተዋቅሮ እየሰራ መሆኑን ተናግረዋል። ኮሚቴው በምክትል ጠቅላይ ሚኒስትርና በውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራ እንደሆነና በገዢው ብልጽግና ፓርቲ ስራ አስፈጻሚ መሰየሙን አመልክተው ሰላሙን በተመለከተ መሳካት ያለባቸው ተግባራትን እንዲሁም ስለሚጠበቁ ነገሮች እያጠና መሆኑን አመልክተዋል። ከህወሓትም ይሁን ከማንኛውም ሰላም ፈላጊ ጋር የምንፈልገው ሰላም ነው፣ የሚቻል ከሆነ ለሰላም መቆም ችግር የለውም ያሉት ጠቅላይ ሚኒስትሩ ጦርነት እንደማያተርፍና ከሁሉም ጎን የሚያለማ ወጣት እየረገፈና ሀገሪቱን የምታጣውን ገንዘብ ከፍተኛ እንደሆነ ተናግረዋል። ጠቅላይ ሚኒስትሩ ከህወሓት ጋር በሚደረገው ድርድር ይኸው ኮሚቴ ተደራዳሪ መሆኑንና ኮሚቴው የደረሰበትን ለፓርቲው ሲያቀርብ በይፋ ለህዝብ በዝርዝር የሚቀርብ ይሆናል ብለዋል። ጠቅላይ ሚኒስትሩም ሆኑ የህወሓት ፕሬዝዳንት ደብረጽዮን ዶክተር በተለያዩ መገናኛ ብዙኃን ድርድር እየተካሄደ መሆኑን በሚመለከት የወጡ ዘገባዎችን አስተባብለዋል። ጠቅላይ ሚኒስትር አብይ ማክሰኞ ዕለት ለህዝብ ተወካዮች በሰጡት ማብራሪያቸው ላይ ሰላም እንፈልጋለን ማለታችን የድብቅ ድርድር እናደርጋለን ማለት አይደለም ሲሉ ድርድር ሲኖር ምክር ቤቱም ሆነ ህዝቡ እንዲያውቅ እንደሚደረግ ተናግረዋል ሲል ቢቢሲ ዘግቧል። ባልታወቀ በሽታ ምክንያት ዶሮና እንቁላል ወደ ገበያ እንዳይገቡ እግድ ተጣለ። የግብርና ሚኒስቴር በአንዳንድ አካባቢዎች ያልታወቀ የዶሮ በሽታ ተከስቷል በማለት በሺዎች የሚቆጠሩ ዶሮዎችና እንቁላሎች ከቅርብ ሆነ ከሩቅ አካባቢዎች ወደ ገበያ እንዳይገቡ አገደ። ከተለያዩ የክልል ከተሞች ወደ አዲስ አበባ ከውጭ ሀገር የሚገቡና ወደ ውጭ ሊላኩ የነበሩ ከ20 ሺህ እስከ 40 ሺህ የሚደርሱ የተፈለፈሉ ጫጩቶችና እንቁላሎች ገበያ ውስጥ እንዳይገቡ ክልከላ ተደርጓል። የግብርና ሚኒስቴር ሰኔ 3 ቀን 2014 ዓ.ም ለዶሮ አርቢዎች ላኪ ድርጅቶች በጻፈው ደብዳቤ መሰረት ወደ አዲስ አበባ ሊገቡ የነበሩ ወደ ውጭ የሚላኩ የተፈለፈሉ ጫጩቶች እንዲሁም የደረሱ እንቁላሎች ለገበያ እንዳይውሉ በመታገዳቸው የዶሮ እርባታ ድርጅቶች ከፍተኛ ኪሳራ እያጋጠማቸው መሆኑን ለሪፖርተር ተናግረዋል። የተከበራችሁ አድማጭ ተመልካቾቻችን፣ ለዕለቱ ያልነው የእስካሁኑ ነበረ። ሀሳብ አስተያየት ካላችሁ comment ላይ ጻፉልን። Like ማድረግን አትርሱ። ለአዲስ ቅኝት የሚዲያ አገልግሎት ደግሞ አዲስ ከሆናችሁ subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ። ሰናይ ቀን ይሁንላችሁ።